በብዛት በእግር ኳስ ጨዋታዎች ላይ አየር ላይ ከፍ ተደርገው የተመቱ ኳሶችን ለማረጋጋት አሊያም ተሻምቶ ለማግኘት በጭንቅላት መግጨት ወይንም በቴስታ መምታት በብዛት ጥቅም ላይ ይውላል። በፍጥነት የሚመጡ ኳሶችን በአየር ላይ ተሻምቶ መግጨት ግን በአእምሯችን ላይ ጉዳት እንደሚያደርስ በብዛት ተነግሯል። ተመራማሪዎች በቅርቡ በተካሄደ ጥናት ኳስን በጭንቅላታቸው የሚመቱ ሰዎች አእምሯቸው ላይ የመናጋት ችግር እንደሚያስከትል አጣርተናል ያሉ ሲሆን ይህም የአእምሮ ንቃት ሕሊናን ይጎዳል ነው ያሉት። ኳስን በጭንቅላት መግጨት ወይንም ቴስታ የሚያስከትለው የአእምሮ መናጋት ደግሞ ለከፍተኛ የመርሳት ችግር ወይንም አልዛይመር የመጋለጥ እድልን ያሰፋል ሲሉም ያብራራሉ። የአሜሪካ ተመራማሪዎች ባወጡት ጥናት ኳስን በጭንቅላት ከመግጨት ጋር ተያይዞ ለሚከሰት የአእምሮ መናጋት የእግር ኳስ ተጫዋቾች የበለጠ ተጋላጭ ናቸው ብለዋል። በጭንቅላት ኳስ ከመግጨት ጋር ተያይዞ የሚሰማን የህመም ስሜት መለስተኛ ከሆነ ህመሙ እስከ ከፍተኛ የመደንዘዝ ስሜት እንዳለውም ገልጸዋል። ከዚህ ቀደም በወጡ ጥናቶች በእግር ኳስ ጨዋታ ላይ የጭንቅላት ጉዳት የሚከሰተው ተጫዋቾች እርስ በራስ በጭንቅላታቸው በሚጋጩበት ጊዜ ነው ተብሎ እንደሚታመንም ነው ተመራማሪዎቹ ያስረዱት። ሆኖም ግን አሁን ላይ አዲስ የወጣው ጥናት ኳስን በጭንቅላት መግጨት ወይንም በቴስታ መምታት አእምሯችን ላይ በቀላሉ ጉዳት ማድረስ እንደሚችል መለየታቸውንም አስታውቀዋል። ጥናቱ በኒውዮርክ በሚኖሩ 222 አማተር የእግር ኳስ ተጫዋቾች ላይ የተካሄደ ሲሆን ይህም ኳስን በጭንቅላት መግጨት የሚያስከትለው ጉዳት ላይ ነው ያተኮረው። በዚህም እግር ኳስ በሚጫወቱበት ጊዜ ኳስን በጭንቅላታቸው አብዝተው የሚገጩ 25% ተጫዋቾች ለአእምሮ መናጋት ተጋላጭ መሆናቸው ተለይቷል ሲል የፋና ብሮድካስቲንግ ኮርፖሬት ዘገባ ያስረዳል።